ሰላም ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ሰላም በክርስቶስ ኢየሱስ ከእናንተ ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንዴት አላችሁ? ይሄ በእንተ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ የምናገርበት፣ የእግዚአብሔር ጥበብ የሆነውን ኢየሱስ ክርስቶስን በጥበብ ከፍ አድርገን የምናውጅበት። እንዴት ነው ሳምንቱ ያለፈው እናንተ ጋር? ጊዜያቶች እንዴት ናቸው? ወቅቶች እንዴት እየሄዱ ነው? እንግዲህ አዲስ ዓመትን መስከረም ወር ላይ ጀምረናል። ጊዜያቶች እንዲህ እየነጎዱ ነው። ወራትን በወራት፣ ቀንን በቀን፣ ጊዜን በጊዜ የሚተካ ጌታችን ኢየሱስ ክርስቶስ ይህንን ጊዜ ሰጥቶናል። እንግዲህ ባለፈው አዲስ ዓመት በቅርብ እንደማለፉ ብዙ ሰው እቅድ ሲያወጣ፣ ብዙ ሰው አዳዲስ ነገርን ሲነድፍ እንደሚከርም ይታወቃልና ያወጣችኋቸው እቅዶች እንዴት ናቸው? የአንዳንዶቻችን እቅድ መስከረምን ያልፋል። የአንዳንዶቻችን እቅድ ምናልባት ጥቅምት፣ ህዳር ሊሄድ ይችላል። ብዙ ሰው በእቅዱ መሰረት ላይሄድ ይችላል እና በእርግጥ እግዚአብሔር ረድቷችሁ እቅዶቻችሁ ተሳክተው እቅዶቻችሁን እግዚአብሔር ፊት አስነብባችሁ በጎ ፈቃዱ ሆኖ እንደ እቅዳችሁ እየሄዳችሁ ከሆነ እንኳን እግዚአብሔር ረዳችሁ ለማለት ነው። እቅዶቻችሁ ደግሞ እነኚህን ቀናት መሻገር ያልቻሉላችሁ ሰዎች ደግሞ እቅዶቻችሁን እንድትመለከቱና እራሳችሁን እንድታጤኑ፣ በእውነት እንዳሰብኩት እንደፈለግኩት እግዚአብሔርን ጠይቄ በወደደው መንገድ እየሄድኩኝ ነው ወይ ብላችሁ ራሳችሁ እንድታዩ ይሄ የበእንተ ጥበብ መርሃ ግብራችን ይጋብዛል። እኛ በእርግጥ የዘላለም እቅዱ ነን፣ የዘላለም ሀሳቡ ነን፣ የአብ የዘላለም እቅድ ነን እኛ። ይሄ ማለት ግን የአብ የዘላለም እቅድ የሆነ ሰው በእቅድ አይመራም፣ በእቅድ አይኖርም ማለት አይደለም። ሁሉን ነገር በጊዜ በአግባቡ እግዚአብሔር በሰጠው ጊዜ በተግባር ያውላል። የእግዚአብሔር ሰው ክርስቲያን፣ ዳግም የተወለደ ሰው እንደዛ ነው መኖርም ያለበት እና እቅዶቻችሁን እያስኬዳችሁ ያላችሁ ሰዎች በእውነት በርቱ እንላለን። እቅዶቻችሁ መንገድ ላይ ቆሞ ከሆነ እስቲ ተመለሱ እዩዋቸውና፣ መቼም ዳግም የተወለደ ሰው፣ በክርስቶስ ኢየሱስ የሚያምን ሰው ኃጢአትን አያቅድም፣ ክፉ ነገርን አያቅድም እና የምታቅዱት እቅድ መልካም እንደሆነና ለእግዚአብሔር የሚመች እንደሆነ እርሱንም ፈቃዱን ጠይቃችሁ እንደምታቅዱ ተስፋ በማድረግ ነው። እቅዶቻችሁ እንዴት እየሆኑ ነው? እየጸለያችሁባቸው ነው ወይ? እንደ እግዚአብሔር ፈቃድ ናቸው ወይ ለማለት እና ዛሬ ለመጠየቅ የተገደድነው ከዚህ የተነሳ ነው። መልካም መልካሙን ሁሉ እግዚአብሔር ለእናንተ ያድርግ። እንግዲህ የተወደዳችሁ ተመልካቾቻችን ባለፈው አንድ መርሃ ግብር ነበረን። እንደምታስታውሱት ማን ያድነኛል የሚል ርዕስ ጀምረን ነበር። ማን ያድነኛል የሚል በክርስቶስ የማያምን ዳግም ያልተወለደ ሰው ጥያቄ ብቻ አይደለም። በክርስቶስ ኢየሱስ የሚያምን ነገር ግን ይሄ ስጋው እየወደቀ እየደከመ ኃጢአት እያሸነፈው የሚንገዳገድ ሰው ጥያቄም ነው። ቅዱስ ጳውሎስ አውዱን ስንመለከት ይህንን ክፍል ስናጠና የሮሜ ምዕራፍ 7ን ስናይ ቅዱስ ጳውሎስ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል እያለ የሚናገርበት ክፍል ላይ ዳግም የተወለደው ሰው እንደ እግዚአብሔር ዓላማ እርሱ እንደወደደው ኢየሱስ ክርስቶስን መስሎ መኖር ያቃተውን ሰው፣ አሮጌውን አዳም ማስወገድ ያቃተውን ሰው ነው በትግል ላይ ሆኖ የሚያሳየን። እናም ዛሬ ባለፈው ሳምንት እንግዲህ ዳግም ላልተወለዱ ሰዎች፣ ከሕግ በታች ላሉ ሰዎች መልእክታችንን በደንብ አስተላልፈናል። አንዲት ገጸ ባህሪ ጭውውት ላይ ተመልክተን ከሕግ በታች ሆና ሕግ እንዴት አይነት እስራት ውስጥ አስቀምጧት እንደነበር ተመልክተናል። በክርስቶስ ኢየሱስ ነፃ የወጣው ሰው ጋስ፣ ዳግም የተወለደው ሰው ጋስ፣ ዳግም የተወለደው ሰው በኃጢአት ሲንገላታ ደግሞም ከኃጢአት ጋር ትግል ሲያደርግ የምንመለከትበት ጊዜ አለ። ሁላችንም በዚህ ፈተና ውስጥ የምንንገዳገድባቸው ወቅቶች አሉ። እንደዚህ ይሆናል። ልዩነቱ ዳግም ያልተወለደው ሰው በኃጢአት ሲወድቅና ዳግም የተወለደው ሰው በኃጢአት ሲወድቅ ሰፋ ያለ ልዩነት አለው። በእርግጥ ምን ማለት ነው? ዳግም የተወለደው ሰው መፍትሄ አለው። መፍትሄውን ያውቀዋል። ማምለጫውን ያውቀዋል። በጸጋው እንደሚድን ያውቃል። ምሕረት እንደሚደረግለት ያውቃል። ይቅርታ እንደሚደረግለት ያውቃል። ማን ያድነኛል ሲል ቅዱስ ጳውሎስ እንዳለው ከታች መልስ አለው። ይህንን ቃል ከተናገረ በኋላ ነፃ አውጪውን ያውቀዋል። በክርስቶስ ኢየሱስ ነፃ እንደሚወጣ ያውቃል። ጥያቄውም መልሱም እዚህ ምዕራፍ 7 ላይ አለ። ምዕራፍ 8 ላይ ደግሞ ወርደን ስንመለከት ሮሜ ምዕራፍ 8 ላይ እንግዲህ በክርስቶስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። በክርስቶስ ኢየሱስ ላሉት ኩነኔ እንግዲህ ፍርድን ነው የሚያመለክተው። በዚህ በሮሜ ምዕራፍ 8 ሐሳብ፣ በሮሜ ሐሳብ በዚህኛው ክፍል ሐሳብ ግን ለኃጢአት ተገዢ አለመሆንንና ኃጢአት ከላይ ተጭኖ እንደፈለገ ሊያደርገው የሚችል በባርነት ውስጥ የሚኖር ሰው የለም በክርስቶስ ካመነ። ስለዚህ በክርስቶስ ያመነ ሰው ለኃጢአት ባሪያ አይሆንም። በኢየሱስ ክርስቶስ የሚያምን ሰው ወዶ ኃጢአት አይሰራም። ዳግም ያልተወለደ ሰው ኃጢአት ሲሰራ አይጸጸትም፣ አያዝንም። ይሄ የዕለት ተዕለት ኑሮ ነው፣ ልምምዱ ነው። ዳግም የተወለደ ሰው ግን እንደዚህ አይደለም። እረፍት የለውም። ኃጢአት ሰርቶ ሰላም አይሰማውም፣ ይጨነቃል። ውስጡ ያለው የእግዚአብሔር መንፈስ እንዲህ እንዲሆን ስለሚያደርገው ነው። የእግዚአብሔር መንፈስ ባሳዘነ ቁጥር ይጨነቃል። ግን እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለኃጢአት ከተሰጠ ሰውነት ማን ያድነኛል? እንዴት እተርፋለሁ? እያሉ እስከ መተከዝ እዚህ የቅዱስ ጳውሎስን መልእክት ከላይ ጀምረን የሮሜ 7ቱን ስንመለከት እንግዲህ መልካሙን አደርግ ዘንድ ስወድ እኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውን በብልቶቼ ባለ ኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ሲል እንመለከተዋለን። ማድረግ ይፈልጋል መልካሙን ነገር፣ ነገር ግን በውስጡ በብልቶቹ መካከል ሆኖ የሚዋጋው ሌላ ሕግ ያያል። ስለዚህ ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል።
ለሞት ከተሰጠ ጎስቋላ ማንነት ማነው የሚያድነኝ ከህሊና ጩኸት እያልኩኝ ተጨነቅኩ ተስፋን ስለቆረጥኩ የሚያድነኝን ኃይል አጥብቄ የፈለግኩ በጌታ በኢየሱስ ምስጋና ለእሱ ይሁን ከሞትና ኃጢአት እርግማን ለዋጀን በመስቀሉ ሥራ እንደ አዲስ ሊፈጥረን መልካሙን ለማድረግ አምጦ ወለደ።
ሰው ዳግም ከተወለደ በኋላ ኃጢአት እንዴት ሊያደርግ ይችላል? እንግዲህ ይህ ስጋችን ደካማ ነው፣ እንደክማለን፣ በኃጢአት እንወድቃለን። ነገር ግን በውስጣችን የኃጢአት ኃይል በውስጣችን አለ። ያንን የሚያደክም ደግሞ የእግዚአብሔር መንፈስ አለ። ይሄ እንዴት ሊከሰት ይችላል? ማለትም ወደ በኃጢአት መውደቁ እንዴት ሊመጣ ይችላል? የመጀመሪያው ነገር ሰው በጣም ቅድስናን ከመፈለግ የተነሳ በራሱ ድካምና በራሱ ጥረት በራሱ ትጋት ይህንን እንዳመጣው ሲያስብ ሊወድቅ ይችላል። ከጸጋው ሊወድቅ ይችላል። እኔነት መታበይ በእኔ ሆኗል የሚል ነገር ከመጣ ሰው ከጸጋው ወድቆ በኃጢአት ሊጠለፍ ይችላል። ጠላት ሊያገኘው ይችላል። ምክንያቱም በራሱ እንደሆነ ሁሉን ነገር ሊያስብ ይችላል። ምናልባት ያገለገላችኋቸው ሰዎች ወደ እግዚአብሔር መንግስት እንዲገቡ የተጋችሁ የጸለያችሁላቸው ሰዎች ተመልሳችሁ ስታዩ በእኔ ሆኗል የሚል ትምክህት ካለ ጠላት ይህንን ይጠቀምና በመመካት ምክንያት ሰው ወደ ኃጢአት ሊሄድ ይችላል፣ ሊወድቅ ይችላል። እንደዚህ የሚከሰትበት አጋጣሚ አለ። ሌላው ነገር እግዚአብሔርን በተአምራት በመለካት በምናየው ተአምር ምድራዊ ነገር በስኬት በይሆንልኛል እግዚአብሔርን ልናጣው እንችላለን። ምድር ላይ በሚደረጉልን ነገሮች በሚያልፈው ነገር እግዚአብሔርን የምንለካበት ጊዜ አለ። ሁሉ ነገር ሲሞላልን ሲሳካልን ምድር ላይ ያለው ነገር በሙሉ ሲያምር አሁን እግዚአብሔር ከኔ ጋር ነው የምንልበት ጊዜ አለ። ይሄን ጊዜ በእርግጥ እግዚአብሔር ጥሩና መልካም ነገሮችን ያደርጋል፣ እግዚአብሔር ይረዳል። ይህንን ማለት ግን እኛ እንድንተኛ እንዳንጸልይ ከእግዚአብሔር ጋር እንዳንሆን አይደለም። ስኬት እና ምድር ላይ ያለ ነገር እግዚአብሔር አብሮን የመኖር መለኪያም አይደለም። ይሄኔ ጠላት እኛን ሊጥል መጠቀሚያ መንገዱ ሊሆን ይችላል። በተአምራት እግዚአብሔርን በለካ ነው ጊዜ፣ በሚያልፈው ነገር በለካ ነው ጊዜ ሳናስበው ያኔም ከጸጋው የምንወድቅበት አጋጣሚ ሊኖር ይችላል። እግዚአብሔርን በዚህ መልኩ ከለካ ነው ማለት ነው። ሰማያዊውን ነገር ባልናፈቅን ቁጥር ምድራዊው ነገር የደስታ ሁሉ ጥግ የሐሴት ሁሉ መጨረሻ በመሰለን ጊዜ ያኔ ሂሳባችንን እዚህ የምናወራረድበት ጊዜም ሊሆን ይችላል። ምክንያቱም እግዚአብሔር ለኛ ሁሉን ነገር የሚሰጥ አምላክ እንደሆነ ሁሉ የደስታችን ጫፍ፣ የእልልታችን ጥግ፣ የስጦታው ጥግ አይደለም። ያሰበልንን ሀሳብና የዘላለምን ሀሳቡን የምናሳንስበት እንዳይሆን ይህን ጊዜ መስጋትና ቆም ብሎ ማሰብ ግድ ይላል እና ምድራዊ ነገር ሲሟላልን ከእግዚአብሔር ፈቀቅ የምንልበት አጋጣሚ አለ። ብዙ ሰው እንደዚህ የሚሆንበት ጊዜ አለ። የምድሩ ነገር ሲሞላለት እግዚአብሔር እየረዳኝ ነው፣ እግዚአብሔር ከኔ ጋር ነው፣ እግዚአብሔር ይመስገን እያለ ብቻ ከእግዚአብሔር የሚርቅበት አጋጣሚ አለ። መጽሐፍ ቅዱስ እንዲህ ይላል፣ በአሁኑ ዘመን ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትረፍርፎ በሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምንም እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው ይላል። ስለዚህ የተትረፈረፈለት ሰው፣ እግዚአብሔር የባረከው ሰው የሚተኛ፣ ድሆችን የማይረዳ፣ የሚተኛ ማለት የማይጸልይ፣ ከእግዚአብሔር ጋር ከህልውናው ራሱን ያራቀ መሆን የለበትም። ይህን ጊዜ ምናልባትም ጠላት ወደ ኃጢአት እግራችንን ሊመራ የሚችልበት አጋጣሚ አለ። ይህንን ተጠቅሞ እግዚአብሔር ከኛ ጋር ያለ የሚመስለን በገንዘብና በሚያደርገው ነገር እየመሰለን ሌላውን እየወደቅን እየተንሸራተትን እንደሆነ ሳናውቀው ከእግዚአብሔር ህልውና የምንወጣበት አጋጣሚ ሊፈጠር ይችላል። እግዚአብሔር ከዚህ የሚጠብቀን። ሌላው እግዚአብሔርን መልመድ ነው። እግዚአብሔር የሚለመድ አምላክ አይደለም። ብዙ ጊዜ እግዚአብሔርን ከለመድ ነው ብዙ ነገር አሰልቺ ይሆንብናል። ጸሎቱ አሰልቺ ይሆንብናል። የእግዚአብሔር ቃል አሰልቺ ይሆንብናል። እንለምደውና እግዚአብሔር መቼም አይለመድም። የሚለመድ የሚሰለች ጌታ አይደለም። ከመልመዳችን የተነሳ የሚነገሩን የእግዚአብሔር ቃሎች አዲስ አይሆኑብንም። የሚዘመረው ዝማሬ ማለዳ አዲስ አይሆንብንም። ያረጅብናል በውስጣችን። ይሄ የውስጥ እርጅና በሚፈጠርበት ጊዜ ነው። በቃሉ ራሳችንን ማደስ ስናቆም፣ ከመንፈሱ ከህልውናው ራሳችንን ባራቅን ቁጥር፣ እንዲህ አይነት ከመንፈሱ ከህልውናው ራሳችንን ባራቅን ቁጥር እንዲህ አይነት ነገር ሊከሰት ይችላል። እግዚአብሔርን የመልመድን ያህል ኃጢአት የለም። ምክንያቱም እግዚአብሔርን ከለመድነው መጽናኛ የለንም። እግዚአብሔርን የመልመድን ያህል ወደ ኃጢአት የሚመራ ክፉ ነገር የለም። ምክንያቱም ከቃሉ ጋር የምንሆንበት የምንጸልይበት ጊዜ በሙሉ አሰልቺ ይሆንና ጠላት በዚህ መልኩ እኛን ወደ ኃጢአትና ወደ ውድቀት የሚወስድበት መንገድ ቅርብ ነው። ሰው እግዚአብሔርን በለመደ ቁጥር ለኃጢአት ራሱን ያጋልጣል። የሚረዳውን የእግዚአብሔር ጸጋ ቸል ብሏልና ሊወድቅ ይችላል። ይሄ አንዱ ምክንያት ሊሆን ይችላል። ከዚህ እንዴት ማምለጥ ይቻላል?
እንግዲህ መጽሐፍ ቅዱስ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት ከእናንተም ይሸሻል ይላል። ለእግዚአብሔር ተገዙ ይላል። ለእግዚአብሔር መገዛት አንዱ መፍትሄ ነው። ፍጹም መገዛት፣ ከኃይለኛው እጁ በታች ራስን ማዋረድ ማስገዛት ፍጹም ለእግዚአብሔር። ከዚያም ዲያብሎስን ግን አለ። ዲያብሎስን ግን ተገዙ ይላል ከላይ፣ ከዛ ተቃውሙ ይላል። ሳይገዙ መቃወም አይቻልም ማለት ነው። ዲያብሎስን የምንቃወመው ለእግዚአብሔር እየተገዛን ነው። ለእግዚአብሔር እንገዛለን፣ ከዚያ ዲያብሎስን እንቃወማለን። በጌታችን በኢየሱስ ክርስቶስ ስም ዲያብሎስን እንቃወማለን። ይህን ጊዜ ከኛ ይሸሻል፣ አሰናካዩ ከኛ ይሸሻል። እኛ ያኔ ከሕግ በታች ደግሞም ከኃጢአት በታች አንሆንም። ኃጢአት እኛን መግዛት አይችልም ማለት ነው። እግዚአብሔር እየረዳን እያሸነፍን እያሸነፍን እንሄዳለን። እናም አንዱ መንገድ ይሄኛው ነው። ሌላው የኃጢአትን መሰረት ማወቅ ነው። እንግዲህ ኃጢአት መሰረቱ ሀሳባችንን ማበላሸት ነው። ሀሳባችንን መበረዝ ነው። ይህንን የሔዋንን የመጀመሪያውን እባብ ሲያደርግ የነበረውን ነገር ማየት ትችላላችሁ። ሀሳቧን ነው መጀመሪያ ያበላሸው። ሀሳብ ከተበላሸ ሌላ ሁሉ ነገር ይበላሻል። ስለዚህ ለሀሳባችን መጠንቀቅ አለብን። ጠላት እኛ አእምሮ ውስጥ የሚዘራውን ነገር ማብሰልሰልና ከሱ ጋር ሁልጊዜ በቆየን ቁጥር ጠላት ሀሳባችንን ባበላሸ ጊዜ ብዙ ነገራችን አብሮ ይበላሻል። መሰረቱን ልናውቅ ይገባናል። በነገራችሁ ላይ ጽድቅም ኃጢአትም መሰረቱ ሀሳብ ነው። ጽድቅም ቅድስና መሰረቱ ሀሳብ ነው። ግን ውጤቱ ይለያያል። ውጤቱ ይለያያል። ውጤቱ አንደኛው ሞት ነው፣ አንደኛው ሕይወት ነው። ከዚሁ ከሮሜ መጽሐፍ አልወጣንም። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። እንግዲህ ውጤቱ ሕይወትና ሞት ነው። ስለ ስጋ ማሰብ ሞት ነው። ይሄ ማለት በሀሳብ ሁለቱም ይመጣል፣ ኃጢአትም ጽድቅም ማለት ነው። የኃጢአት መሰረቱን ካወቅን በኃጢአት እንዳንወድቅ ይረዳናል። የእግዚአብሔር መንፈስ ያግዘናል። የእግዚአብሔር መንፈስ አሁንም ያግዘን። ስለ መንፈስ ማሰብ ሕይወትና ሰላም ነው ካለ ሀሳባችንን የሚያበላሸው ሀሳባችንን የሚበርዘው የጠላት ሀሳብ ስለ መንፈስ ካሰብን ወደኛ አይመጣም። ሁል ጊዜ በጆሮአችን ሹክ የሚለን ተመሳሳይ ነገር ሊኖር ይችላል። አንተ እኮ ተጥለሃል፣ አንተ እኮ ተረስተሃል፣ አንቺ እኮ እንዲህ ሆነሻል የሚለን ነገር ሊኖር ይችላል። አንዳንድ ጊዜ ደግሞ በጣም የጠላት ሞቅታዎች አሉ። አንቺ እኮ ሁሉም ማድረግ ትችያለሽ፣ በአንቺ ውስጥ እንዲህ አይነት አቅም አለ፣ እንዲህ አይነት አቅም አለ፣ እንዲህ አይነት አቅም አለ እያለ ይነግረናል። በጭራሽ የኛ አቅም ኢየሱስ ክርስቶስ ብቻ ነው። የኛ አቅም ጸጋው ብቻ ነው። በእኛ የሚሆን ነገር የለም። ብዙ ሰዎች በራሳቸው ብዙ ነገር ጀምረው ብዙ ነገር ሞክረው የት እንደደረሱ ታውቃላችሁ። የሚችል የሚያስችል የእግዚአብሔር ጸጋ ብቻ ነው።
ለሞት ከተሰጠ ጎስቋላ ማንነት ማነው የሚያድነኝ ከህሊና ጩኸት እያልኩኝ ተጨነቅኩ ተስፋን ስለቆረጥኩ የሚያድነኝን ኃይል አጥብቄ የፈለግኩ በጌታ በኢየሱስ ምስጋና ለሱ ይሁን ከሞትና ኃጢአት እርግማን ለዋጀን በመስቀሉ ስራ እንደ አዲስ ሊፈጥረን መልካሙን ለማድረግ አምጦ ወለደ።
ሌላው የተሰጠንን ኃይል ማወቅ ነው። የተሰጠንን ኃይል ማወቅ በእኛ ውስጥ ያለንን ቅድም ያልነውን ይሄ የእኛን አቅም ሳይሆን አቅማችንን ማወቅና የእርሱን አቅም ማወቅ ይለያያል። ይሄ ማለት የሚረዳን ኃይል ምን አይነት ኃይል እንደሆነ መረዳት፣ እኛ ጋር እኛን ሊያግዝ ያለው ኃይል ምን አይነት ኃይል እንደሆነ ማወቅ። ቅድም ስለ መንፈስ ሕግ ስንነጋገር እንደነበረው የመንፈስ ሕግ ማለት የኃጢአትን ኃይል የሚያደክም እኛን አርነት ያወጣን ነፃ የወጣንበት የመንፈስ ሕግ አለ። ስለዚህ ያንን ኃይል ካወቅን ያንን ነፃ አውጪ የመደገፍና እርሱ ጋር የመጣበቅ ነፃ እንደሚያወጣን በደንብ ማመንና ከጸጋው የተነሳ በቸርነቱ ሁሉም ማድረግ እንደምንችል መረዳት አንዱ ነገር ሌላው ነገር ነው። አልችልም፣ እንዴት ከዚህ ልወጣ እችላለሁ፣ እንዴት ይሆንልኛል የሚለው የተሰጠውን ኃይል ያላወቀ ሰው ነው። የተሰጠንን ኃይልና አቅም የእግዚአብሔርን አቅም ማለቴ ነው። የተሰጠንን ኃይል ካወቅን የጠላት ኃይል ምንም እንዳልሆነ፣ በኃጢአት የሚያደክመው ጠላት ምንም እንዳልሆነ ይገባናል ማለት ነው። አሁንም እግዚአብሔር ያግዘን፣ አሁንም እግዚአብሔር ይርዳን። ይህንን ሁሉ ማድከም የሚችል ጌታ አለ። ሌላው ግባችን ምንድን ነው? የመጨረሻው ስጦታችን ምንድን ነው? ብድራታችን ምንድን ነው? እግዚአብሔር ለኛ የሚያደርገው ነገር ከኃጢአት ብናመልጥ፣ ከሱ ጋር ብንሆን፣ ተጠብቀን ብንኖር፣ በቅድስና ብንኖር ያለን የመጨረሻ ግብ ምንድን ነው የሚለውን ሰው መረዳት መቻል አለበት። ዝም ብለን የምንጓዝ ሰዎች አይደለንም። ንፋስን እንደሚጎስም አንጎስም። ስንጸልይ ስንሄድም በደመ ነፍስ አይደለም የምንሄደው። አድራሻችንን እናውቃለን፣ የት እንደምንሄድ፣ ለምን ከእርሱ ጋር እንደተጣበቅን፣ ለምን ይሄ ውለታ እንዳሰረንም እናውቃለን። ስለዚህ ሰው ግቡን ካወቀ፣ የት እንደሚሄድ ካወቀ፣ ስንሞት የሚያበቃ ጉዳይ እንዳልሆነ እናውቃለን። ሄደን ሌላ ደስታ አለን፣ ሌላ ዝማሬ አለን፣ ሌላ እልልታ አለን፣ ሌላ ደስ የሚል ህይወት አለን። ከዚች ከምታስጨንቅ ዓለም ሌላ ተብሎ ለምሳሌም የሚቀርብ አይደለም። ይሄ ሌላ ካልን አንድ አለ ማለት ነው። ይሄኛው የደስታ ዓለም አይደለም። እንግዶችና መጻተኞች ነን በዚች ምድር ላይ። ግን በጣም የተሻለ፣ በጣም እጅግ በጣም የተሻለ ከእርሱ ጋር የምንኖረው የሰላም ኑሮ አለን። የምንናፍቀው ሙሽራ የሚመጣ ደስታ አለን። ኢየሱስ የሚባል ደስታ። እርሱን ሰው ካወቀ ኃጢአትን ለማሸነፍ ያንን እያየ ብድራቱ ትኩር ብሎ እየተመለከተ ወደዛ የመሮጥ አቅም ይኖረዋል። ይህንን እንድናደርግ የጌታ በጎ ፈቃድ ይሁን። ማን ያድነኛል? ከዚህ ለኃጢአት ከተሰጠ ሰውነት፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? ኢየሱስ፣ ኢየሱስ ብቻ። የዚህ ጥያቄ መልሱ እንደዚህ ነው። ክርስቲያን ወገኖቼ፣ ዳግም የተወለዳችሁ፣ በክርስቶስ አርነት ያገኛችሁ፣ ኃጢአት ደጋግሞ ደግሞ የሚደቁሳችሁ፣ ከኢየሱስ ክርስቶስ ከመንግስቱ ሊያፈልሳችሁ የሚጥር ጠላት፣ በእውነት ማን ያድነኛል እንድትሉ የሚያደርጋችሁ ጠላት መልሱ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ስለሆነ ይህንን በድፍረት ጠላታችን እስኪሰማ እንላለን። ደግሞም እሱን የምናሳፍርበትን ኃይል እግዚአብሔር ይስጠን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እስቲ አሁን ደግሞ በዝማሬ እግዚአብሔርን ስሙን ከፍ አድርገን እንመለሳለን። ከዘማሪው ጋር መልካም ቆይታ፣ የተወደደ ጊዜ።
ለኔ ያላረክልኝ ምን አለ? ለኔ ያልሰራህልኝ ምን አለ? ውዴ የቤቴ ሞገስ ሆነህ አለው በረከት ጸጋ አልብሰህ። ውዴ የቤቴ ሞገስ ሆነኸኝ አለው በረከት ጸጋ አልብሰኸኝ። ለኔ ያላረክልኝ ምን አለ? ለኔ ያልሰራህልኝ ምን አለ? ውዴ የቤቴ ሞገስ ሆነኸኝ አለው በረከት ጸጋ አልብሰኸኝ። ውዴ የቤቴ ሞገስ ሆነኸኝ አለው በረከት ጸጋ አልብሰኸኝ። ታናሽ ጅማሬን ታላቅ አድርገህ ፈጸምከው፣ ጉልበቴን በፍቅር በእምነት መቀነት አስረኸው፣ አንዲት ማሰሮዬን ከዜማ ምንጭ ስሞላት፣ ቤቴን አበጃጅተህ ጠበከኝ የኔ ጉልላት። የለኝም አቅም የለኝ ችሎታ እንድሸከመው ያንተን ውለታ። ልበል ክብሬ ልበል ውዴ ማዕረግ የሆንከኝ አንተ ነህ ምን አለ? ለኔ ያልሰራህልኝ ምን አለ? ውዴ የቤቴ ሞገስ ሆነኸኝ አለው በረከት ጸጋ አልብሰኸኝ። ውዴ የቤቴ ሞገስ ሆነኸኝ አለው በረከት ጸጋ አልብሰኸኝ። ለውለታ ምላሽ ወደ ቅድስት ገብቼ ኤልሳ ማላለው ከእንባ ጋር እጄን አንስቼ በወሰድከው ምትክ እጥፍ ነው ያንተ ስጦታ። የእኔ ብቻ አይደለም እኔም ያንተ ነኝ ጌታ። የለኝም አቅም የለኝ ችሎታ እንድሸከመው ያንተን ውለታ። ልበል ክብሬ ልበል ውዴ ማይረግ የሆንከኝ አንተ ነህ ውዴ። ለኔ ያላረክልኝ ምን አለ? ለኔ ያልሰራህልኝ ምን አለ? ውዴ የቤቴ ሞገስ ሆነኸኝ አለው በረከት ጸጋ አልብሰኸኝ። ውዴ የቤቴ ሞገስ ሆነኸኝ አለው በረከት ጸጋ አልብሰኸኝ። ጭብጨባ ይገባዋል። ላንተ ባታደርገኝ ለምንም አልሆን ነበረ። ትርታ የሆነ ልቤ ለፍቅር ዘመረ። እኔ አንተ ሆኜ ምን ጎድሎኝ ምን ሳጥቼ እፎይ ብያድራለው ከሰላም ምንጭ ጠጥቼ። የለኝም አቅም የለኝ ችሎታ እንድሸከመው ያንተን ውለታ። ልበል ክብሬ ልበል ውዴ ማይረግ የሆንከኝ አንተ ነህ ውዴ። ለኔ ያላረክልኝ ምን አለ? ለኔ ያልሰራህልኝ ምን አለ? ውዴ የቤቴ ሞገስ ሆነኸኝ አለው በረከት ጸጋ አልብሰኸኝ። ውዴ የቤቴ ሞገስ ሆነኸኝ አለው በረከት ጸጋ አልብሰኸኝ። ጎደለኝ ከምለው የሞላኝ ቁጥር የለውም። የፍቅር ትረካ የሰማይ ገጻት በቃው። ከትላንት ከዛሬ የሚበልጥ አለልኝ ገና። ሁሉንም ጠቅላዩ አንዱ አንተ የኔ ነህና። የለኝም አቅም የለኝ ችሎታ እንድሸከመው ያንተን ውለታ። ልበል ክብሬ ልበል ውዴ ማይረግ የሆንከኝ አንተ ነህ ውዴ። ለኔ ያላረክልኝ ምን አለ? ለኔ ያልሰራህልኝ ምን አለ? ውዴ የቤቴ ሞገስ ሆነኸኝ አለው በረከት።
ጸጋ አልብሰኸኝ ውዴ የቤቴ ሞገስ ሆነኸኝ አለው በረከት ጸጋ አልብሰኸኝ።
እንድንዘምርለት የረዳን ቅዱስ አባት ስሙ የተባረከ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ማን ያድነኛል? ጥያቄው መልሱ ኢየሱስ ነው። ጥያቄውን ጠይቀን እራሳችን እንመልሳለን። የማይንገዳገድ የለም። ከኃጢአት ጋር ትግል የማያደርግ ሰው የለም። ከዚህ ስጋ የተነሳ ግን ማሸነፍ ደግሞ የሚቻልበት የመንፈስ ሕግ አለ። ያ የመንፈስ ሕግ ደግሞ ሊረዳን የታመነ ነው። ይሄ የእምነት መንፈስ፣ ይሄ ራስን የመግዛት መንፈስ እኛን ያግዘናል። አሁን ደግሞ አንድ ግጥም ተከታትለን እንመለስ። መልካም ጊዜ፣ የተወደደ ቆይታ።
እርሱን ስሙት። ጴጥሮስና ያዕቆብ ዮሐንስን ይዞ አንድን ታላቅ ነገር ሊያስረዳቸው ወዶ ከ12ቱ መርጦ እነርሱን ወሰደ፣ ምስክር ሊሆኑ በቂ ስለሆነ። ከአዲስ ወክሏቸው ብሉይ ሊያሳያቸው ጌታ በታቦር ላይ መርጦ ወሰዳቸው። እንዲል ቃሉ በፊታቸው ተለወጠ፣ እንደ ፀሐይ በራ፣ ልብሱ ነጭ ሆነ ከወተት የጠራ። እነሆም ሙሴና ኤልያስ ከእርሱ ጋር ሲያወጉ፣ የብሉይ ፈርጦቹ ሲያወሩ ለበጉ ድንቅ ሆኖባቸው ያዩት ታላቅ ምስጢር ይደነቁ ጀመርስ ስለ አዲሱ ነገር። ያውም ያ ታላቁ ሰው ባህር የከፈለ፣ እስራኤልን መርቶ ርስቱን የሰጠ፣ ካለት ውሃ ቀድቶ ሕዝቡን የታደገ፣ ቅድመ ቅድማቸውን ያኔ የደገፈ፣ ደግሞ ያ ታላቅ ሰው ሰማይ የለጎመ፣ የተቀባው ነቢይ ለእውነት የቆመ፣ የእግዚአብሔር ሰው ሆኖ ታምራት የሰራ፣ በግርማ ሞገሱ ለሕዝብ የተፈራ ኤልያስ ሙሴ፣ ኤልያስ ሙሴ፣ ሙሴ ኤልያስ እየተቀባበሉ ይመስለኛል ያኔ ጌታ መኖሩንም ላፍታ የዘነጉ። ምክንያቱም ታላላቅ ነበሩ እነርሱም ሳይሉ። እናም ጴጥሮስ ፈጣኑ ሰው የጠረጠርኩትን በቃል ሊያስረግጠው እንዲህ ሲል ጀመረ ጌታን ሊያማክረው። በዚህ መሆን ለኛ በእውነቱ መልካም ነው። ሶስት ዳስ እንስራ አብረን እንድንዘልቀው። ሚስጥሩ ሳይገባው የእነርሱ መገኘት እኩል ሊያደርጋቸው ጀመረ መቀኘት። ያኔ መልስ መጣ በደመና ሆኖ የምወደው ልጄ እርሱ ብቻ ብሎ። ጴጥሮስ መልካሙን ለማወቅ ከልብ ከፈለግከው ያሰብከውን ትተህ እርሱን ስማ አለው። ዛሬም የጴጥሮስ መነጽር ልቡን ለጋረደው መልካሙን በመሻት ዳስ ልስራ ለሚለው ዓይንን ግለጥ በለው። የላቀውን መርጠህ ልቀህ እንድትገባ እርሱን ስሙት ብሎ ቃሉ እንዳስተጋባ አንተም እርሱን ስማ በለው። ኋላ ዳስ ሰራ ብሎ በቆፈረው ጉድጓድ መውጫ እንዳያጥረው። መስማትን ለሰሙ፣ መስማትን ለሰሙ፣ መስማትን ለሰማችሁ፣ መስማትን ለሰማን ድምፅ ነኝ፣ ድምፅ ነን። የምስክሩ ቃል መንገድን የሚጠርግ መልእክተኛ ሆኖ ከእልፍ ጩኸት ይልቅ ጆሮን በለባዊ በማዳመጥ ከድኖ ውበቱ ከሆነ የወርቅ ቀለበቱ መያዣ ክዳኑ በውስጡ ካኖረ ማጣፈጫ ለውጭነት ቅቡ ስለ ብሎ ሲናገር ቃሉን የጀመረ የጣቱን ቅሰራ ከእኔነት ወጀብ በላኪው ያኖረ ዮሐንስ የሚባል አንድ ሰው ነበር። ስለ ነው ስብከቱ ትርጉሙ የላኪው ይውከላ የመናገር ትልሙ። ስለ ብርሃን መሰከረ አፉንም ከፈተ፣ ስለ ብርሃን ዘጋ መልእክቱን ሰብስቦ በላኪው ከተተ። ይህ ሰው ግን ማን ነበረ? ገና ሳይወለድ በመንፈስ ተቀብቶ የልፋፌው ቋንቋ በጸጋ ተሞልቶ ደስታ የመባሉ በሐሴት መዝለሉ በማዕፀን ሳለ የጌታ መባሉ። አንተ ማነህ አሉት፣ አንተ ማነህ አሉት ማንነት ጠያቂ፣ አንተ ማነህ አሉት ማንነት ጠያቂ፣ ሹመት ሊያቃብሉት ማንነት ጠያቂ፣ ያላወቀ አዋቂ እንበለ ጥርስ ሳቂ፣ እንበለ ጠርሳቂ። ቆይ ግን ማንነት ምንድን ነው? ማንነት ምንድን ነው? ምንነት ከሌለው፣ የጥያቄው መድፊያ መልሱን ካልወለደው፣ ከሰውነት ተርታ ሰው መሆኑን ትቶ ማዕረግ ከሻተ ማንነት ተደፍቶ የቃላት ውተራው ዘሩን ከጋረደ በኃይል ጥገቱ ሰጪውን ከናደ በእኔነት ዋርካ፣ በእኔነት ዋርካ ግንድነት ላማረው ቅርንጫፉን ትቶ እኔ ነኝ ለሚለው ማንነት ምንድን ነው? ቆይ ለእናንተስ ቢሆን ማንነት፣ ምንነት፣ ማን መሆን ምንድን ነው? ጥያቄ አለኝ፣ ጥያቄ አለኝ። ባለ አደራነትን ባደራ የሞላ የሰጪው ሰጪነት ካኖረን በተላ ጥቅልሉ ሲፈታ የማንነት ጥራዝ ማን ነው ለአደራው ቀድሞ የሚታዘዝ? የሚቀበል እኮ አይኮራም። ምንም የገባው ሰው ባዶነቱን ትቶ ማንነት አይሰራም። አንተ እኮ ምንም ነህ፣ አንቺ እኮ ምንም ነሽ፣ እኛ እኮ ምንሞች ነን። በሸክላው ማንነት መዝገብ የተሸከምን ግና ለአይን ምልከታችን እንዲህ ለምናየው ሸክላው እንደያዘው መስሎን ብንስለው በመለኮት ቋንቋ በፈጣሪ ዓለም የሸክላው ሸክላነት መዝገቡን አይገልጠው። ምክንያቱም ሸክላን ከለቀቅነው ከሽ ይህን ሁሉ ሸክላ አሁኑኑ ቢለቀው ከሽ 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 ከሽ። ቆሞ መታየቱ ሚስጥሩ ሲለካ መዝገቡ ብቻ ነው ከውስጥነት ስቦ ውጩንም ያረካ። ሸክላ። ዮሐንስ ሲናገር እንዲህ መሰከረ፣ አይደለውም ብሎ ቃሉን ዘረዘረ። ከኔ የከበረ ከኔ በፊት ነዋሪ፣ በጸጋ ላይ ጸጋ እውነትን ጨማሪ፣ ሙሽራይቱ ያለችው ሙሽራ በመንፈስ ጥምቀቱ ጨለማን የሚያበራ፣ የመምጣቴ ትርጉም የድምፄ ጣዕሟ እርሱ ነው ቃሌን በቃልነት በቃሉ የሞላ። እርሱ ነው። መንፈሱ ነግሮኛል እርሱ ላይ ነው እያለ በርግብ አምሳል ሆኖ እየተናገረ የአብ ተወዳጁ በግ ሆኖ የመጣ የኃጢአትን ሊያስወግድ የዓለምን ጣጣ የስብከቴ ቋሚ መሰረቱን ጣይ እርሱ ነው፣ እርሱ ነው ክርስቶስ ነገሬን ቀያሪ። እኔ ድምፅ ብቻ፣ እኛ ድምፅ ብቻ፣ ማንታይ ለብቻ። ድምፅ አካል የለውም። ድምፅ አካል የለውም ስፍራ ሊያዝ የሚል በእኔነት አጥር ሌላውን የሚጥል። በድምፅነት ዓለም ዋናው ቃልነት ነው ሕይወቱ የሆነው የመኖር ትርጉሙ ቃል። ቃል በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም ቃል ራሱ ለእኔ በአንደበቴ ሞልቶ የኔን ድምፅ ፈጠረ። ታዲያ ራሱ ቃል ሆኖ ቃሉን እየሰጠ ድምፄንም ላኖረ በዘመን ፍጻሜ እርሱ ሥጋ ሆኖ በእኔ ውስጥ ካደረ የኔነቴን ካባ አንሱ ከራሴ ላይ፣ እርሱ ነው የበላይ የመጣው ከሰማይ፣ እርሱ ብቻ ይታይ፣ እርሱ ነው።
ለእርሱ ነው፣ እርሱ ነው፣ ለእርሱ ነው። ይህ ነው መልእክቱ የድምፅ አቻ ስራ፣ ለሚገባው ገብቶት ስፍራው የሚሰራ፣ ለሚገባው ገብቶ ስፍራው የሚሰራ። ታዲያ ምን ነው በዘመኔ፣ ታዲያ ምን ነው በዘመኔ የሚቆመው በዛ፣ እኔነት አጋድሎ መስማማቱ ጠፋ። ታዲያ ምን ነው በዘመኔ የሚቆመው በዛ፣ እኔነት አጋድሎ መስማማቱ ጠፋ። ድምፅ ሆነን ሳለን የቃል ተናጋሪ፣ መልእክቱን ያወቀ የምስራች አውሪ፣ በቅርንጫፍ ንቃይ ፍሬ ልናፈራ፣ በቃላት ውርወራ ሌላነት ልንሰራ፣ በእኔነት ልንኮራ፣ ሁሉም በየራሱ ቀዳሚ እንደሆነ ቀረ ወደ ኋላ። ወገኔ ጆሮ ያለው ይስማ፣ ጆሮ ያለው ይስማ፣ ማድመጥን ያድምጠው፣ መስማትን ያሰማው፣ መሰማትን ይስማው። ድምፅነት የሚያምረው ለሚናገርለት መናገር ሲችል ነው። ድምፅነት የሚያምረው ለሚናገርለት መናገር ሲችል ነው። ያም ተናጋሪ ዘላለማዊነት በእርሱ መዳፍ ያለው የአብ አንድያ ልጅ ሁሉን የፈጠረው የዓለሙ ቤዛ ኢየሱስ ብቻ ነው። ኢየሱስ ብቻ ነው። ኢየሱስ ብቻ ነው። ድምፅ ሆይ፣ ድምፅ ሆይ እነ እንትናን ለቀ እርሱን ተናገረው። ይድረስ ለድምጾች። አሜን።
ከግጥሙ ተመልሰናል። እግዚአብሔር ይመስገን፣ ስሙ ይባረክ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ በየትኛውም ሁኔታ ሆናችሁ ይህንን መርሃ ግብር የምትከታተሉ የክርስቶስ ቤተሰቦች፣ ጌታ መንፈስ ቅዱስ ለልባችን አሁን አንድ መልእክት አለው። ማን ያድነኛል የሚለውን ወደኛ ውስጥ ሲመጣ ሰው ጌታን ካገኘ በኋላ፣ ዳግም ከተወለደ በኋላ እንደገና ተስፋ ቆርጦ የማይሆን ሕይወት ውስጥ የሚገባበት አጋጣሚ በምድሪቷ ላይ የሚታይበት ጊዜ አለ። አማኝ የሆኑ ክርስቲያን የሆኑ ወገኖቻችን ዳግም ተወለዱ የምንላቸው፣ ድነዋል የምንላቸው ማለት ኢየሱስ ኢየሱስ ከማለታቸው የተነሳ ብዙ የኃጢአት አዘቅት ውስጥ መጨረሻ ላይ ወደ ኋላ ተመልሰው የማይጠበቅ ሕይወት ውስጥ፣ እንደውም ከአሕዛብ ሁሉ የማይጠበቅ ሕይወት ውስጥ የሚገቡበት አጋጣሚ አለ። ማንም የቆመ ቢመስለው እንዳይቆም ይጠንቀቅ የሚል የመጽሐፍ ቅዱስም ቃል እንዳለ አንረሳም። የእግዚአብሔር መንፈስ እንዲያግዘን ካላደረግን፣ ካልጸለይን፣ ካልተጋን፣ ዋናው ነገር ቅድምም ስንነጋገር እንደነበረው ከዚህ ለማምለጥ ጸሎት፣ መትጋት፣ እለት እለት የጌታን ፊት ማየት በጣም ወሳኝ ነገር ነው። እለት እለት ጠላታችን አይተኛም። እለት እለት እርሱ ይተጋል እኛን ለማሰናከል፣ እኛስ እርሱን ለማድከም፣ እኛስ ከኃጢአት ለማምለጥ የእሱን ፊት ለማየት ምን ያህል እንተጋለን? እንዲህ እንዲሆን የጌታ መንፈስ ያግዘን። በእውነት የበረታን እንድንሆን ወደ ጸጋው ችሎት ወደ ጸጋው ዙፋን እለት እለት የምንቀርብ ለጠላት ስጋት የምንሆን ሰዎች እንድንሆን የእግዚአብሔር መንፈስ ያግዘን። የዛሬ መርሃ ግብራችን ይህንን ይመስል ነበር። የረዳን ያገዘን እስካሁን አብሮን የነበረ ማን ያድነኛል ለሚለው ጥያቄያችን እኔ ብሎ ለመለሰ ለእግዚአብሔር ልጅ ለኢየሱስ ክርስቶስ ምስጋና ይሁንለት። የዛሬ መርሃ ግብራችን ይህንን ይመስል ነበር። የትኛውም አስተያየት ቢኖራችሁ ከታች በሚኖረው አድራሻችን አስተያየታችሁን ልትሰጡን ትችላላችሁ። ደግሞም ሁልጊዜ እንደምንለው አሁንም እንላለን፣ ጸልዩልን። የእግዚአብሔር መንፈስ ከዚህ በላይ እንዲያተጋን፣ የመንግስቱ ሰራተኞች ብዙ እንዲጨመሩ፣ ለእግዚአብሔር ብዙ እንድንሰራ እንድትጸልዩልን ለእናንተ የቤት ስራ እንሰጣለን። ያገዘን ይባረክ። ሰላም ጊዜ።